ክፍል 32 ኩሉ ቢድዓቲን ضላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ እንግዲህ ይህን ሳምንት አዲላዎችን እያየን ነው። መረጃዎችን ተረት ተረት አይደለም እያየን ያለ ነው። ከቁርአን ከሐዲስ ሙብተዲዕን ሀጅር ማድረግ እንደሚቻል የሚያሳዩ ያውም ነቢዩ ዓለይሂ ሰላቱ ወሰላም በተጨባጭ ሰሓቦቻቸው በተጨባጭ ያሳዩአቸውን ክስተቶች ጭምር በመረጃ ተምረናል ማለት ነው። ዛሬም እንግዲህ በተጨማሪነትና ለመጨረሻ ደግሞ መረጃ የምናቀርበው የሰለፎቻችንን ስምምነት ነው። ኢጅማዓቸውን ነው። ኢጅማዕ አለ። ሰለፎች ታላላቅ የኢስላም ሊቃውንቶች ሙብተዲዕን የቢድዓ አቀንቃኝን ማኩረፍ እንደሚቻል፣ ከሱ መራቅ እንደሚቻል፣ እርግፍ አድርጎ መተው እንደሚቻል ኢጅማዕ ያደረጉባቸውን የተስማሙባቸውን አቋማቸውን እናያለን ማለት ነው። እንግዲህ የመጀመሪያ የምናየው የአቡ የዕላ ረሂመሁላህ ንግግራቸውን ነው። እሳቸውም ሸርሕ ሱና ላይ የተጠቀሰ ነው ንግግራቸው። ምን ይላሉ? አጅመዐ الصحابة والتابعون على مقاطعة المبتدعة. قال القاضي أبو يعلى رحمه الله، ቃዲ አቡ የዕላ ረሒመሁላህ ምን አሉ? أجمع الصحابة والتابعون على مقاطعة المبتدعة، ከቢድዓ አቀንቃኝ ጋር መቆራረጥ ተገቢ እንደሆነ ሰሓቦቹም ታቢዕዮቹም ስምምነት አድርገዋል፣ አቋማቸው አንድ ሆኗል ብለው አስቀምጠዋል ማለት ነው። وقال البغوي رحمه الله تعالى بعد حديث كعب بن مالك رضي الله عنه، በገዊይ በሸርሕ السنة ላይ ማለት ነው ምን ይላሉ? ይሄ የከዕብ ብኑ ማሊክን ሐዲስ ከዘገቡ በኋላ እንግዲህ ከዕብ ብኑ ማሊክ ከዚህ በፊት ነቢዩ ዓለይሂ ሰላቱ ወሰላም ለ50 ቀን ሰሓቦቹም እሳቸውም እንዳኮረፏቸው እሱንና ጓደኛቸውን፣ ይሄ ሐዲሰ መሽሁር ነው ይታወቃል። እና በገዊ ምን አሉ? ይሄን ሐዲስ ሲተነትኑ ከዚህ ሐዲስ አስተምህሮትን ሲያስቀምጡ ምን አሉ? ወፊህ ደሊሉን፣ በዚህ ሐዲስ ማስረጃ አለ على أن هجران أهل البدع على التأبيد አሉ። የቢድዓ ቤተሰቦችን የቢድዓ ሰዎችን ማኩረፍ ሁሌም እንደሆነ ሁሌም ሊኮረፉ እንደሚገባቸው እስካልተመለሱ ድረስ ይሄ ማስረጃ ይሆናል አሉ። ቀጠሉ። وكان رسول الله صلى الله عليه وسلم خاف على كعب وأصحابه النفاق حين تخلفوا من الخروج معه. ነቢዩ ዓለይሂ ሰላቱ ወሰላም ያኮረፏቸው ለምንድን ነው? እነ ከዕብን ፈርተው ነው፣ ተጠራጥረው ነው። ከዕብንና ጓደኞቹም ማለት ነው። አኒፋቀ ኒፋቅን ተጠራጠሯቸው። ለምን? حين تخلفوا من الخروج معه ከሳቸው ጋር ወደ ተቡክ ዘመቻ መውጣትን ሲቀሩ ጠረጠሩ። ያው ብዙ ጊዜ ሙናፊቆች ስለሚቀሩ ማለት ነው። ያው በኋላ ላይ ቁርአኑ በንፍቅና እንዳልሆነ ያው ወህይ ወርዶ እስከሚያሳውቅላቸው ድረስ ማለት ነው። ነብዩ ግን በዚያ ጠረጠሩ ማለት ነው፣ ወህይ ወዲያው ስላልመጣ። ፈአመረ ቢሂጅራንህም ኢላ አን አንዘለ ላሁ ተውበተሁም። ከዚያ በኋላ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ከዕብንና ጓደኞቹን ሶሐቦቹም እንዲያኮርፉ አላህ እስከሚያወርድ የነሱን ወህይ ማለት ነው አዘዙ ማለት ነው። ከዚያ በኋላ አላህ እነ ከዕብ ንጹህ እንደሆኑ ንፍቅና እንደሌለባቸው አረጋግጦ ቁርአን ሲያወርድላቸው ወህይ ሲያወርድላቸው وعرف رسول الله صلى الله عليه وسلم براءتهم وقد مضت الصحابة والتابعون وأتباعهم وعلماء السنة على هذا مجمعين متفقين على معاداة أهل البدع ومهاجرتهم። ይሄ ነው። ከዚያ በኋላ እንግዲህ ያው ሶሐቦቹም እነ ከዕብን አናገሯቸው ማለት ነው። ስለዚህ የሱና ዑለሞች እንግዲህ ምን አሉ? የተስማሙት ምንድነው? የቢድዓ ሰዎች ጠላቶች እንደሆኑ እነሱን ማናገር ተገቢ እንዳልሆነ አረጋግጠዋል ማለት ነው። ይሄ እንግዲህ የዑለሞችን አቋም ኢጅማዕ የሚያሳይ ነው። ሌላው የኢብኑ አብዱልበር ረሒመሁላህ ንግግር አለ። ይህም ንግግራቸው እንግዲህ ፈትሑል ባሪ ቅጽ 10 ገጽ 496 ላይ የተጠቀሰ ነው። ምን ይላሉ ኢማም ኢብኑ አብዱልበር? أجمعوا على أنه لا يجوز هجران فوق ثلاث إلا لمن خاف من مكالمته ما يفسد عليه دينه። ዑለሞች የኢስላም ሊቃውንቶች ተስማምተዋል አሉ። ምንድን ነው የተስማሙት? أنه لا يجوز አይበቃም፣ هجران المسلم ማለት ነው። فوق ثلاث አንድን ሙስሊም ከ3 ቀን በላይ ማኩረፍ እንደማይቻል ተስማምተዋል። ምን ሲቀር? إلا لمن خاف የፈራ ሲቀር፣ من مكالمته በማናገሩ ما يفسد عليه دينه ዲኑን የሚያፈርስ ነገር ይመጣብኛል ብሎ የሚፈራ ሰው ሲቀር ሌላው ከ3 ቀን በላይ ሊኮራረፍ አይገባውም ማለት ነው። أو يدخل منه على نفسه دنياه مضرة أو يدخل منه ወይም ይገባብኛል ብሎ በዱንያው ላይ መጥፎ ነገር ያመጣብኛል ብሎ የሚፈራ ሰው ሲቀር ከዚህ ከ3 ቀን በላይ መኮራረፍ የለበትም ብለዋል። فإن كان كذلك جاز ይሄ የተጠቀሰው ከሆነ ያው ማኩረፉ ይቻላል። በዲን ጉዳይ ወይም በህይወትህ ላይ አደጋ የሚያመጣብህ ከሆነ፣ በዱንያ ላይ አደጋ የሚያመጣብህ ከሆነ፣ በነፍስህ ላይ አደጋ የሚያመጣብህ ከሆነ ከ3 ቀንም በላይ ልታኮርፈው ትችላለህ። ورب አሉ ዑለሞች፣ ኢብኑ አብዱልበር የዑለሞችን ኢጅማዕ ነው ያስቀመጡት። አንድ ሙስሊም እህትሽን ወይም ወንድምክን ከ3 ቀን በላይ ማኩረፍ የለብህም። የዲን ጉዳይ ከሆነ የህይወት ጉዳይ ከሆነ ግን ከዚያም በላይ እርግፍ አድርገህ እስከ ዘላለም ልትተው ትችላለህ ማለት ነው። ይቅርታ እስካላለ የግል ጉዳይ ከሆነ ወይም ተውበት እስካላደረገ ድረስ ማለት ነው። መጨረሻ ላይ ምን አሉ ኢብኑ አብዱልበር? ወሩበ ሀጅሪን ጀሚሊን አሉ። ስንት ምርጥ ኩርፊያ አለ አሉ። ኸይሩ ሚን ሙኻለጠቲን ሙእዚየቲን አደጋ ከምታመጣ ቅልቅል፣ አደጋ ከሚያመጣ ትድድር ይልቅ ስንትና ስንት ቆንጆ ኩርፊያ አለ፣ መነጣጠል አለ አሉ። አዎ ስንት በቃ ራሱ ከእንዲህ አይነት ሰዎች ጋር በመራራቅ ራሱ ስንት ሐላዋ አለ፣ ሐላወተል ኢማን አለ ከቢድዓ ሰዎች ጋር በመራራቅ ማለት ነው። እና ትልቅ ጥቅም እንዳለው መጨረሻ ላይ ያስቀምጠዋል ማለት ነው። በዚህ አጭር ፕሮግራም እንግዲህ ያያሌ የኢስላም ሊቃውንቶችን የታላላቅ ሰለፎችን ንግግር አቅርቦ መጨረስ በጣም ይከብዳል። አላ ኩሊ ሐሊን አለፍ አለፍ እያልኩኝ እንግዲህ እያንዳንዶቹን ላቅርብ ማለት ነው። ሌላው በመቀጠል የፉደይል ኢብኑ ዒያድን ንግግር ነው የማስቀምጠው። ፉደይል በጣም ጠንከር ያለ መልእክት ያለው ንግግርን ነው እንግዲህ ያስቀመጡት ማለት ነው። አላለካኢ ቅጽ 3 ገጽ 638 ላይ ጠቅሰውታል። ኢማሙል ባህሪ እንደዚሁ ገጽ 130 ላይ፣ ሒልየቱል አውሊያ 8ኛው ቅጽ 103 ላይ ገጽ ላይ ተጠቅሷል። ምን ይላሉ? ፉደይል ኢብኑ ዒያድ من جلس مع صاحب بدعة አሉ። من جلس የተቀመጣሉ፣ مع صاحب بدعة ከቢድዓ ሰው ጋር የተቀመጠ አሉ። ፈሕዘርሁ እራቀው፣ ተጠንቀቀው። ومن جلس مع صاحب البدعة لم يعط الحكمة ጥበብን አልተሰጠም አሉ ከቢድዓ ሰው ጋር የሚቀመጥ። وأحب أن يكون بيني وبين صاحب بدعة አሉ፣ በእኔና በቢድዓ አቀንቃኝ ሰው መካከል እንዲሆን እፈልጋለሁ አሉ። حصن من حديد የብረት ምሽግ እንዲኖር እፈልጋለሁ አለ። آكل عند اليهودي والنصراني أحب إلى من أن آكل عند صاحب بدعة። الله أكبر። ከአንድ የቢድዓ ሰው ጋር ከምመገብ ከይሁዳና ነሷራ ጋር ብመገብ ይሻለኛል አሉ። አላሁ አክበር። እንግዲህ አስቡ፣ ዑለሞቻችን የቢድዓን ተንኮል በሚገባ ስለሚረዱ በዚህ ደረጃ ገልጸውታል ማለት ነው። እኛ ግን እንዴት ነን? ወላሂ የቢድዓ ሰዎችን ቀለል አድርገን ያየናቸው። ሁሉንም ዑለሞች ግን ብናየው ሳሒቡ ቢድዓቲን የቢድዓ ሰዎችን በከፍተኛ ትኩረት ነው የሚያስቀምጧቸው። ይቀጥላሉ በሌላው ንግግራቸው፣ አሁንም አላለካኢይ ላይ በተገለጸው ንግግራቸው ፉደይል ኢብኑ ዒያድ ማለት ነው። መን አታሁ ረጁሉን አንድ ሰው ወደሱ መጥቶ አሉ፣ ፈሻወረሁ አማከረው፣ አወያየው። አንድ ሰው መጣና አወያየን። ፈደለሁ ዐላ ሙብተዲዒን ከዛ የሆነ ሰው መጥቶ አወያይቶን እንግዲህ ምናልባት የሚፈልገው የቢድዓ ሰዎችን ሊሆን ይችላልና ፈደለሁ ዐላ ሙብተዲዒን ወደዛ ወደ ቢድዓ ሰው አመላከተው አሉ። ኢማም ፉደይል ኢብኑ ዒያድ ማለት ነው። ይህን የሚሉት ምን አሉ? ፈቀድ ገሸ ልኢስላም ኢስላምን አታሏል አሉ። ወሕዘሩ ይህን ሰው ተጠንቀቁት፣ አድኹል ዐላ አስሓቢ ልቢድዒ የቢድዓ ሰዎች ዘንድ መግባትን ተጠንቀቁ አሉ። ፈኢነሁም የሱዱነ ዐኒል ሐቅ እነሱ ከሐቅ ያግዷችኋል፣ ተጠንቀቋቸው ብለው ተናግረዋል ማለት ነው። ሐቂቃ ከቢድዓ ሰዎች ጋር የሚተባበር የቢድዓ ሰዎችን የሚያግዝ ሰው ኢስላምን እያታለለ ነው፣ እስላምን እየሸወደ ነው፣ በኢስላም ላይ ሴራ እያጠነሰሰ ሱና እንዲጠፋ ትብብር እያደረገ መሆኑን ሊታወቅ ይገባል ማለት ነው። ሌላው ኢብኑል ሙባረክ ለዚሁ ተመሳሳይ ነገር ተናግረዋል። ወኢያከ አን ቱጃሊሰ ሳሒበ ቢድዓቲን ብለዋል። ኢማም ሱፊያን አተውሪ ረሒመሁላህ ምን ይላሉ? እሳቸው ደግሞ መን አስጋ ቢኡዙኒሂ ኢላ ሳሒብ ቢድዓቲን ወደ ቢድዓ ሰዎች ጆሮውን ዘንበል ያደረገ ሊያዳምጥ ማለት ነው። ኸረጀ ሚን ዒስመቲላህ ወውኪለ ኢለይሃ የዕኒ ኢለል ቢድዕ ከእስልምና ጥበቃ ወጥቷል፣ ወደዛችው ወደ ቢድዓዋ ተጠግቷል አሉ። ዘከረሁ ልበርባህሪዩ ፊ ሸርሕ ሱና፣ ሸርሕ ሱና ላይ በርባህሪ ዘግበውታል ይህን ንግግራቸውን። እኛ ታዲያ እንዴት ነን? ሐቂቃ የስንት ሰዎችን ኮተት ነው ስናዳምጥ የምንውለው? በስመ እስልምና የስንት ሰዎችን የቢድዓ ነሽዳ ነው ስንተበትብ የምንውለው? አላሁ አክበር። ስንትና ስንት ሰው ነው በዩቱብና የተለያዩ ማህበራዊ ሚዲያዎች በተለይ በተለይ በዚህ በቲክቶክ የስንት ሰዎችን አስነዋሪ ነገር ቢድዓቸውን፣ ሽርክያታቸውን፣ ሙሐረማቶቻቸውን like ና comment ስናደርግ ነው የምንውለው፣ ስናዳምጥ ነው የምንውለው። ሐቂቃ እንደው በዚህ ስራችን ስኬትን እናገኝ ይሆን? አላህ ይድረስልን፣ አላህ ይድረስልን። ሐቂቃ በጣም አሳሳቢ ጊዜ ላይ ስለሆንን ማለት ነው። አላህን እንፍራ፣ አላህን እንፍራ። መጨረሻችን ያው ከአላህ ጋር ስለሆነ ማለት ነው። ወደ የትም አናመልጥም። ወደ የትም እንደማናመልጥ ማወቅ ተገቢ ነው ማለት ነው። ሌላው እንደዚሁ የሰለፎቻችንን አቋም ከሚያሳዩ ንግግሮቻቸው ውስጥ የሕያ ኢብኑ አቢ ከሲር ምን ይላሉ? إذا لقيت صاحب بدعة في طريق فخذ في غيره። አላለካኢ ላይ ነው ይህም የተጠቀሰው የንግግራቸው። የቢድዓ ሰውን ስታገኝ በመንገድ ላይ فخذ في غيره፣ ሌላኛውን መንገድ ያዝ። አላሁ አክበር። ጥንቃቄያቸው እኮ ነው። አስፈላጊ ሰዎች እንዳልሆኑ በደንብ ስለሚገነዘቡ ነው እነዚህ ሰለፎቻችን። وعن إبراهيم بن ميسرة፣ ኢብራሂም ኢብኑ መይሰራስ ምን ይላሉ? ومن وقر صاحب بدعة فقد أعان على هدم الإسلام። ومن وقر صاحب بدعة፣ የቢድዓ ሰውን ያከበረ፣ فقد أعان በእርግጥም አግዟል፣ ተባብሯል፣ على هدم الإسلام እስላምን በማውደም እስልምናን በማጥፋት ላይ ትብብር አድርጓል። አላሁ አክበር። ወላሂ አስፈሪ ነው ንግግራቸው። ሁሉም ሰለፎቻችን ማለት ይቻላል ተመሳሳይ አቋም ነው በቢድዓ ሰዎች ላይ የሚያራምዱት። ሐሰን አልበስሪ ረሒመሁላህ ምን ይላሉ እሳቸው? لا تجالسوا أهل الأهواء ولا تجادلوهم ولا تسمعوا منهم። የቢድዓ ሰዎችን አትቀማመጧቸው፣ ولا تجادلوهم ولا تسمعوا منهم፣ አትከራከሯቸው ከእነሱ ጋር የእነሱን ምንም ነገር አትስሙ ብለው አስቀምጠዋል ማለት ነው። ሙሐመድ ብኑ ሲሪንም በተመሳሳይ መልኩ في عدم سماع قراءتهم፣ ቂራአታቸውን ሁሉ እንዳንሰማ ከልክለዋል ሰለፎቻችን። አላለካኢ የሚባለው ኪታብ ላይ እንግዲህ በሰፊው የሰለፎቻችን አቋም ተቀምጧል ማለት ነው። ኢማሙ አሕመድም ልክ እንደዚያው። ለምሳሌ ኢማሙ ማሊክ ምን አሉ? لا يسلم على أهل الأهواء قال ابن دقيق العيد يكون ذلك على سبيل التأديب لهم والتبري منهم አሉ። እነሱን ሰላምታ ማለት አያስፈልግም፣ እነሱን ሰላም ማለት አስፈላጊ አይደለም አሉ ኢማሙ ማሊክ። ይሄን ንግግራቸውን ኢብኑ ደቂቅ ሲያስረዱ ምን አሉ? على سبيل التأديب لهم ስነ ስርዓት እንዲማሩ ነው። والتبري منهم ወይም ከነሱ ለመጽዳት ከነሱ ለመራቅ ሲባል እነሱን እርግፍ አድርጎ ለመተው ሲባል ሰላምታ ለነሱ ማቅረብ ተገቢ አይደለም ይላሉ። እንደዚሁ ኢማሙ ነወዊም ረሂመሁላህ ምን ይላሉ? ይሄ ንግግራቸው እንግዲህ ፈትሑል ባሪ ላይ ነው የተጠቀሰው። የእሳቸውም ኢማሙ ማሊክም ንግግር أما المبتدع ومن اقترف ذنبا عظيما ولم يتب منه፣ የቢድዓ ሰውም ይሁን ሌላ ትልቅ ወንጀል ላይ የወደቀም ሰው ይሁን አሉ፣ ولم يتب منه ካልቶበተ ካልተመለሰ አሉ ኢማሙ አነወዊይ ረሂመሁላህ ታላቁ ኢማም ማለት ነው። አንድ የቢድዓ አቀንቃኝ ወይም ትልቅ ወንጀል ላይ የወደቀ ሰው ولم يتب منه ከዛ ከቢድዓውም ከወንጀሉም ካልቶበተ አሉ فلا يسلم عليهم ولا يرد عليهم السلام كما قال جماعة من أهل العلم። ኢጅማዕ አስቀመጡ ኢማሙ አነወዊይ ረሒመሁላህ። ሰላምታ አይባልም፣ ሰላምታም ሲያቀርብ አይመለስለትም አሉ። ይሄ كما قال جماعة من أهل العلم፣ ይሄ የዒልም ባለቤቶች የእውቀት ባለቤቶች ያሉት ነው ብለው የዑለሞችን ኢጅማዕ አስቀመጡ ማለት ነው ኢማም አነወዊይ ረሂመሁላሁ ተዓላ። የሁሉም ማለት ይቻላል።
ኸጣቢይም ተመሳሳይ ነገር إن هجرة أهل الأهواء والبدعة دائمة على مر الأوقات على مر الأوقات إن هجرة أهل الأهواء والبدعة دائمة ሁሌም ነው ኩርፊያው፣ ሁሌም ነው የምንቆራረጣቸው። على مر الأوقات በቃ በየትኛውም ጊዜ በየትኛውም ዘመን ማለት ነው። ما لم تظهر منهم التوبة والرجوع إلى الحق ተውባ አድርገው ወደ ሐቅ መመለሳቸው በግልጽ እስካልታየና እስካልታወቀ ድረስ የቢድዓ ሰዎች ጋር ምንም አይነት ግንኙነት አስፈላጊ አይደለም ማለት ነው። አላሁ አክበር። ይህ ነው እንግዲህ የሰለፎቻችን አቋም። እኛ የት ነን? ምንድን እየሰራን ነው? አላሁ አክበር። እና ኢንሻአላህ እንግዲህ በተከታታይ የቢድዓ ሰዎችን ማኩረፍ ሸሪዓዊ ብይኑ ምን እንደሆነ አይተናል። በመቀጠል ከዚሁ ጋር ተያያዥ የሆኑ ጉዳዮችን ደግሞ እንቀጥላለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።